ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።
ታወቀው ብሎ ሊያውቅ ቢፈልግ ቢጠይቅ አልታወቀው ብሎ ቢቀር አይገርምም። ምክንያቱም እግዚአብሔር ነውና። የድንግል ማርያም ነገር ግን ይገርማል ወገኖች፣ ብንመረምር ብንመረምር የማንደርስበት ነው። እናት ሆኖ ድንግል መሆን፣ ድንግል ሆኖ እናት መሆን ለማንም አይቻልም። ይህንን በድንግል ማርያም ዘንድ እናገኘዋለን። መለኮትን የማይወሰነውን መወሰን፣ የማይቻለውን ደግሞ መቻል ለማንም አይቻልም። በዘመናቸው ሁሉ ዙፋኑን የተሸከሙ መላእክት ያላዩትን ማየት ያስደንቃል ወገኖች። ድንግል ማርያም እንደ ሁሉም ፍጡራን ጌታዬ አምላኬ ብላ አትቀርም። ጌታዬ አምላኬ ያለችውን ደግሞ ልጄ ብላ ትጠራዋለች። ይሄ የሚያስደንቀው ሌላ ነገር ነው። ይህን ሁሉ ነገር ያደረገላት ወይም ይህ ሁሉ ምስጢር የተፈጸመባት ድንግል ማርያም ዛሬ ደግሞ ክብሯ ሲገለጥ ሊቃውንቱማ አስተርእዮ በሰማይ ሆና በሰማይ መገለጥ ተደረገ። ለማርያም ዮም በፍስሐ መላእክት እየዘመሩ በገነት የነበሩ ነፍሳትም እያሸበሸቡ ዳዊት በበገናው ዕዝራም በመሰንቆው ሌሎችም ቅዱሳን እንዲሁ እያደረጉ የእመቤታችን የቅድስት ድንግል ማርያም ክብሯ በምድር አይደለም በሰማይ ተገለጠ። በሰማይ ተደረገ መገለጥ። ይህንን ነው እንግዲህ ዛሬ አስተርእዮ ብለን የምናከብረው የእመቤታችን የቅድስት ድንግል ማርያም ክብሯ የተገለጠበት ወቅት ሲሆን ነው። በዚህ ምድር የእመቤታችንን አኗኗር ታውቁታላችሁ። 64 ዓመት ሙሉ በምድር ላይ የኖረችው ታምር የኖረችው ታሪክ የሚገርም ነው። ሁላችሁም ዘንድ የታወቀ ነው። ድንግል ማርያም በሄደችበት ቦታ ሁሉ ሰይጣን ጠላት እያስነሳ ከሀገር ሀገር ሲያሰድዳት፣ ከቦታ ቦታ ሲያንከራትታት የነበረች ናት። በምድር ላይ መከራን ሁሉ ድንግል ማርያም ቀምሳለች። እንደ ሰማዕታት እናታቸው እንላታለን። ምክንያቱም በስደት ሰማዕትነትን የጀመረችው እሷ ስለሆነ፣ እንደ ባሕታውያን እንደ መናንያን ደግሞ መናኝ ናት ድንግል ማርያም። ምክንያቱም ከኔ ይልቅ እናቱን አባቱን የሚወድ እኔን ሊያገለግለኝ አይችልም የሚለው የወንጌል ቃል ከመነገሩ በፊት ድንግል ማርያም አድርጓለች። ከእናትና ከአባቷ ቤት ወጥታ በቤተ መቅደስ በማደጓ። ስለዚህም ለመናኞችም ድንግል ማርያም መስራች ነች። ለመናኞች ቀዳሚት ነች። እሷ ናት የጀመረችው ማለት ነው። ለዚህ ነው የደናግል መመኪያ የባሕታውያን ሁሉ መመኪያ የምንላት ስለዚህ ነው ድንግል ማርያም። ድንግልናንም ከሔዋን ጊዜ ጀምሮ የሕሊና ድንግልናችንን አጥተን ነበር ሁላችን። የሥጋ ድንግልናማ መጥፋቱ ምንም አይደለም። የሕሊና ድንግልና አጥተን ነበር። በድንግል ማርያም ደግሞ እንደገና ተጀመረ። ስለዚህም ምክሐ ደናግል ትባላለች ድንግል ማርያም። ምክሖ ደናግል፣ የደናግል መመኪያቸው የምንላት ድንግል ማርያም። ድንግልና በቀደመው ዘመን እነ ኤልያስ ኑሮታል፣ እነ ዮሐንስ፣ ሌሎችም ብዙ ደናግል ይጠራል። ነገር ግን ድንግልና ዋጋ ማሰጠቱ የታወቀው በእመቤታችን በድንግል ማርያም። ስለዚህም የደናግል መመኪያ ብለን እመቤታችን ቅድስት ድንግል ማርያም እንጠራታለን። በምድር ላይ በነበረችበት ጊዜ እመቤታችን በተድላና በደስታ በዋዛና በፈዛዛ ያሳለፈቻቸው ጊዜያት የላትም። ብትደሰትም በመላእክት ዝማሬ ነው፣ በመላእክት ምስጋና ነው። ብትመገብም መላእክት ያመጡላትን ምግብ ነው። ብትጫወትም ከመላእክት ጋር ነው። እመቤታችን ቅድስት ድንግል ማርያም በምድር የሆነ ምድራዊ ነገር በሕይወት ዘመኗ አላደረገችም። ምክንያቱም ያደገችው በቤተ መቅደስ ነው። ያደገችው ከመላእክት ጋር ነው። ለዚህ ነው ሊቁ አባ ሕርያቆስ መላእክተ ሰማይ ሐወጹኪ ይላል፣ ሊቃነ መላእክት ወደሱኪ ይላል። መላእክት ሊቃነ መላእክት ጎበኙሽ፣ አረጋጉሽ። አኮ ወራዙ ስልጣን ዘናዘዙኪ፣ ዓለምን የሚያታልሉ መልከ መልካም ደመግቡ ጎልማሶች ያረጋጉሽ፣ ያጽናኑሽ፣ ያታለሉሽ አይደለም፣ መላእክት ናቸው የጎበኙሽ ምላት ለዚህ ነው። ጓደኝነቷ ባልንጀርነቷ ከመላእክት ጋር ነው። ስለዚህም በንጽህና በቅድስና ከሰዎች መካከል የሚመስላት የለም። በንጽህና በቅድስና መላእክትን ትመስላለች ድንግል ማርያም። እንዲያውም አለ የታምረ ማርያም ጸሐፊ ደግሞ ለመላእክት እንኳን ያልተቻላቸው ላንቺ ተችሎሻል። ዘይተክህሎሙ ለመላእክት ነው። መላእክት እንኳን ስተው የበደሉበት ጊዜ ስላለ በሕሊናቸው ድንግል መሆን ስለተሳናቸው፣ ድንግል ማርያም ግን በሕሊና ነውር ያልተገኘባት እንከን የሌለባት እናት ቅድስት ድንግል ማርያም ሰጥቶናል። እግዚአብሔር የተመሰገነ ይሁን።
አሜን።
ለመላእክት የምትባለው ለዚህ ነው። የመላእክት እህታቸው እንላታለን። በንጽህና በቅድስና የምትመስላቸው ስለሆነች ማለት ነው። የምትደሰተው በቃለ እግዚአብሔር ነው። በልቧም የምታመላልሰውና የምታስበው የነቢያትን ትንቢት ነበር። የሰው ልጆችን የአዳም ልጆችን ተስፋ ነበር ታመላልስ። እግዚአብሔር ለአዳም የገባውን ተስፋ በየቀኑ በልቧ ታውጣለች፣ ታወርዳለች። በእጇ ለመጋረጃ ለቤተ መቅደሱ መጋረጃ የሚሆን ወርቅና ሐር እያስማማች ትፈትላለች። በልቧ ደግሞ የነቢያትን ትንቢትና ምሳሌ ታመላልሳለች። ድንግል ማርያም ልቧ የነቢያትን ትንቢትና ምሳሌ ከማመላለስ እጇም ለቤተ መቅደስ የሚሆን ወርቅና ሐር ከመፍተል አላቋረጠም ነበር። መልአኩ ገብርኤልን በመጣ ጊዜ በቤተ መቅደስ ያገኛት እንዲሁ ተቀምጣ አልነበረም። ወርቅና ሐር በእጆቿ እያስማማች ስትፈትልና በልቧም የነቢያትን ትንቢትና ምሳሌ እያሰበች እያመላለሰች በነበረ ጊዜ መልአኩ ገብርኤል መጥቶ የነቢያት በልብሽ የምታስበው የነቢያት ትንቢትና ፍጻሜ ምሳሌ ተፈጽማ ትጸንሻለሽ፣ ደስ ይበልሽ አላት። ክብርና ምስጋና። እመቤታችን ቅድስት ድንግል ማርያም ትኖር ነበር። ወገኖች መኖርማ እንዲህ ባለ አኗኗር ነበር እኮ፣ አልሆነልም ብሎ ነው እንጂ በዓለም ርኩሰት ውስጥ እየተሳብን እየወደቅን ነው እንጂ መኖር ሁልጊዜ በደስታ ልኑር ካላችሁ በልባችሁ ከእግዚአብሔር ቃል በቀር ሌላ ነገር አታስቡ ወገኖች። መብልና መጠጥ ለጊዜው ደስ ሊያሰኛችሁ ይችላል። አዲስ ልብስ ወይም ደግሞ በውድ ዋጋ የተገዛ ጌጥና ልብስም ቢሆን እሱም ለጊዜው ደስታ ሊሰጣችሁ ይችል ይሆናል። ምናልባትም ወገኖች በምድር ላይ ውድ በሆነ ቤት ውስጥ ማደራችሁ፣ ምቾት ባለው መኝታ ላይ መተኛታችሁ ደስታ ሊፈጥርላችሁ ይችል ይሆናል። ግን ወገኖች ድንጋይ ተንተርሰው እያደሩ ቅዱሳን ደስ የሚላቸው ሳይበሉና ሳይጠጡ ለመጠጣቸው ጤዛውን ልሰው ለምግባቸው ደግሞ የዛፉን ፍሬ ቆርጠው ቀምሰው ፊታቸውን ለፀሐይ የሚያበራላቸው እነዚያ ቅዱሳን በጤና የሚኖሩት የተመጣጠነ ምግብ በልተው አይደለም። በልባቸው የሚያስቡት የማንን ትእዛዝ? የእግዚአብሔርን ትእዛዝ ስለነበረ ሕጉን በቀንና በሌሊት የሚያስብ አይደለም የሚለው መጽሐፍ ወዘሕጉ ያነብብ መዓልተ ወሌሊተ። ሕጉን በቀንና በሌሊት የሚያስብ ሰው ንዑድ ክቡር ነው፣ ምስጉን ነው፣ ብፁዕ ነው ተብሎ ነው የተጻፈውና ድንግል ማርያም ሕጉን በቀንና በሌሊት ከሚያስቡ ቅዱሳን የመጀመሪያ አንድም ጊዜ የዓለም ሀሳብ በልቧ ገብቶ አያውቅም። በእውነት እመቤታችን ቅድስት ድንግል ማርያም እንዲህ ባለ ጽናት ነው በዓለም ውስጥ የኖረችው። እንዲህ ባለ ተጋድሎ ነው። ትልቁ ተጋድሎ እንደሆነ ታውቃላችሁ። ኃጢአትን ከማሰብ መቆጠብ ነው ትልቁ ተጋድሎ። ትልቁ ሰማዕትነት ነው። ከዚህ የሚበልጥ ሰማዕትነት ለማንም የለውም። ከዚህ የሚበልጥ ድል መንሳትን ለማንም አልተሰጠውም። ኃጢአትን ከማሰብ ብንቆጠብ ሁላችን ትልቁ ተጋድሎ፣ ትልቁ ማሸነፍ ይሄ ነው። ልባችሁን ሰብስቡ። ልቡን የሚጠብቅ ሰው ሁሉም ነገሩን የሚጠብቅ ይሆናል። ትልቁ ተጋድሎ እዚያ ላይ ነው። ምክንያቱም ሳናስበው በልባችን ክፉ ሀሳብ አምጥቶ ይጨምርብናል። ሰይጣን እየጸለይንም ክፉ ነገር ያሳስበናል። መጽሐፍ እየተመለከትን ልባችንን ጭልጥ አድርጎ ይወስድብናል። እያስቀደስን ዕጣኑን እያሸተትን እንኳን አልችለውም፣ ልባችንን እየቀማ ነው ማለት ነው። እግዚአብሔር ለሁላችን ልባችንን ይጠብቅልን። እመቤታችን ይህን በማሰብ ጸንታ ትኖር ነበር። ሰይጣን ግን በብዙ ነገር ይዋጋታል። በሕሊናዋ አልተቀበለችውም፣ ሕሊናዋ ንጹሕ ነውና። በስራም አልተቀበለችውም። ሰውነቷ ሁሉ ለእግዚአብሔር የተለየ የተቀደሰ ማደሪያ ነበርና። በእጆቿም አልበደለችም፣ እንደ ሔዋን አይደለችም። በእግሮቿም አልበደለችም፣ ወደ ቤተ ጣዖት አልሄደችም፣ እንደ ሔዋን አልነበረችምና። የሔዋን ባህሪ ቢኖራትም የሔዋን ሀሳብ ግን ድንግል ማርያም አልነበራትም። የሔዋን ጠባይ ቢኖራትም የሔዋን ግብር ግን አልነበራትም ድንግል ማርያም።
ከሔዋን ትለያለች። በባህሪ አይደለም በግብር ከሔዋን እጅግ የተለየች ነበረች ነው። ሆኖም ሰይጣን ውጊያውን አላቋረጥባትም። ተመልከቱ፣ በሀሳብ ሳትበድል በስራዋም ሳትበድል ሰይጣን ይህን